የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? እኔ ኃይለ ማርያም አበበ ነኝ። ዛሬም በድጋሚ በ Excel ትምህርት ተገናኝተናል። እንግዲህ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ የቻናላችን ቤተሰብ የሆናችሁ ደግሞ share፣ like እና comment በማድረግ አጋርነታችሁን እንድትገልጹልን በማክበር እጠይቃለሁ። እንግዲህ በዛሬ ትምህርታችን የምናየው አንድን record Excel ላይ በ form መልክ እንዴት ማስገባት እንችላለን የሚለውን አብረን እናያለን። እንግዲህ ክቡራን የአውራ ክሊክ ተከታታዮቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ መልካም ጊዜ መልካም ቆይታ ይሆንላችሁ። እዚህ ጋር እንደምትመለከቱት ከዚህ በፊት የሰራንበት record አለ። እነዚህን record ስናስገባ ታስታውስ እንደሆነ ያው order ኡን ጠብቀን እዚሁ ላይ ለምሳሌ 8 እንላለን። ከዛ በኋላ እዚህ ስም እንሰጣለን። ከዛ male እንላለን። ከዛ value እንሰጣለን። እንዲህ እንዲህ እያልን ነበር እንግዲህ ከዚህ በፊት record ኣችንን ስንሰራ የነበረው። አሁን ግን form በምንለው መንገድ ወይም በ form መልክ እንዴት ማስገባት እንችላለን የሚለውን አብረን እናያለን። እሺ ምንድነው የምናደርገው? እዚች ጋር እንደምታዩት drop down arrow አለች። እሷን click ስናደርጋት customize ማድረግ እንችላለን toolbar ኦቻችን የምንጠቀምባቸውን tools ኦች። ከዛ በኋላ ቀጥታ ምንድነው የምንሄደው? እዚህ more command የሚላል ተጨማሪ command ኦች add የምናደርግበት ቦታ ስለሆነ more command እንለዋለን። እንግዲህ እዚህ ጋር የተለያዩ command ኦች አሉ። ከነዚህ command ኦች ውስጥ ወይም tools ኦች ውስጥ መቀነስም መጨመርም እንችላለን። ስለዚህ የት እንሄዳለን? እዚህ ጋር የምታዩት drop down arrow ላይ click እናደርግና command not in the ribbon የሚለውን select እናደርጋለን። በዚህ ላይ በሪባኑ ላይ የሌሉትን ወይም ደግሞ toolbar በምንለው ላይ የሌሉትን ብቻ አሳየን እንለዋለን። ከዛ scroll አድርገን ወደ ታች ስንወርድ በ alphabet ስለተቀመጠ በቀላሉ ማግኘት እንችላለን። እዚህ ጋር F ቤት ምን አለ? Form አለ። እሱን select እናደርግና add እናደርጋለን ማለት ነው። እዚህ ጋር ተመለከታችሁት፣ form add ሆነ። ከዛ ምን እንላለን? Okay እንላለን። ልክ ይህንን okay እንዳለን form tool እዚህ ጋር ይመጣል ማለት ነው። አሁን ይህንን form tool ን ከመጠቀማችን በፊት table create እናርግ። በቀላሉ table create ለማድረግ control T መንካት ነው። Control T ን ስንነካ እዚህ ጋር title ኣችንን መርጦብናል፣ range ኡ ማለት ነው። እኛ እናደርጋለን customize እናደርገውና ከዚህ ጀምሮ እስከዚህ ያሉትን ምን አድርግልን table ስራልን እንለዋለን ማለት ነው። ከዛ በኋላ okay እንበለው። Okay ስንለው እንደምታዩት እዚህ ጋር table create አድርጎልናል። አሁን እስቲ ይችኛዋን click እናርጋት፣ form የምትለዋን click ስናረጋት እንደምታዩት form display ሆነ ማለት ነው። Form ኡ display ከሆነልን በኋላ እዚህ ጋር new record ማለት እንችላለን፣ delete record ማለት እንችላለን፣ find preview፣ find next ወይም ደግሞ በ criteria አንድን record መርጠን ማውጣት እንችላለን ማለት ነው። አሁን እዚህ ጋር እንደምታዩት sum፣ average፣ bonus፣ rank፣ grade የሚለው calculation ተጠቅመን ስለሰራን እዚህ ላይ በ form መልክ አይመጡም ማለት ነው። ስለሆነም እስቲ አንድ record እናስገባ። New እንበለው፣ ከዛ 9 እንለዋለን። እዚህ ጋር አዲስ እንበለው፣ አዲስ እንበል፣ sex female፣ Amharic 89፣ English 76፣ math 90 እንበልና ምን እንላለን? Next ወይ new ስንል እዚህ ጋር ተመልከቱ። እዚህ ጋር የመጨረሻው record አበበ ነው አይደለ? ከዛ next እንበል እስቲ። Next ስንል automatically ምን አደረገልን ማለት ነው። አሁን record ያስገባነውን record እዚህ ውስጥ ከተተልን ማለት ነው፣ አስገባልን ማለት ነው። ከዛ በኋላ okay ብለን እንውጣ ወይም ዘግተን መውጣት እንችላለን። ስለዚህ record ኣችን በዚህ አይነት መልኩ በ form መልክ ማድረግ እንችላለን። Worksheet ኣችን ላይ ወይም ደግሞ spreadsheet ኣችን ላይ add ማድረግ እንችላለን ማለት ነው። እንግዲህ የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን record ኦችን በ form መልክ ወደ spreadsheet ኣችን ላይ ማስገባት የምንችልበት መንገድ ይሄ ነው። የዛሬው ትምህርታችን ይህንን ይመስላል። በቀጣይ በሌላ ትምህርት እስከምንገናኝ ሰላም ሁኑ እያልኩኝ ለቻናላችን እንግዳ የሆናችሁ subscribe በማድረግ እንዲሁም የቻናላችን ቤተሰብ የሆናችሁ ደግሞ share፣ like እና comment እንድታደርጉ እየጋበዝኩኝ ተጨማሪም ደግሞ በምናስተምረው ትምህርት ላይ ጥያቄ ካላችሁ እንዲሁም እንዲሰራላችሁ የምትፈልጉት ነገር ካለ በ comment ላይ እንድታስቀምጡልን እየጋበዝን ዳግም በሌላ ትምህርት እስከምንገናኝ ድረስ ሰላም ሁኑ። ሰላማችሁ ይብዛ።